በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። በጣም የምንወዳችሁ አብዝተን የምናከብራችሁ የሣድስ ቤተሰቦች እንደምን ቆያችሁልናል? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባርና መንፈሳዊነት ላይ ትኩረት ያደርጋል። ዘወትር ማክሰኞና አርብ ከ8 እስከ 10 በተወዳጁ ሬዲዮ በአሃዱ ኤፍኤም 94.3 አዲስ አበባና በአዲስ አበባ ዙሪያ ላይ ያሉ ቤተሰቦቻችን ሁሉ ያዳምጡናል። እንዲሁም ደግሞ በቲዩብ እንደዚህ እየተገናኘን ያለ ነው። እርግጥ ነው ትንሽ ቆየት እያልኩ እየመጣው ነው ሰሞኑን እንደምታውቁት ውድ ቤተሰቦች ቪዲዮዎችን አልፎ አልፎ እየለቀኩላችሁ ነው። ግን አሁን የምናስተካክላቸው ነገሮች ይኖራሉ። ምናልባት አሁን loaded የሆኑብኝ ነገሮች አሉ ለእናንተ ማሳወቅ ያለብኝ ለቤተሰቦቼ። በተለይም የቴሌቪዥን ጣቢያችን መድኃኔዓለም በረዳን መጠን 2014 ከገና እስከ ፋሲካ ባለው እንዲመጣ ብዙ ጥረት እያደረግን ነው። በጣም የሚገራርሙ ነገሮችን እያከናወንን ያለ ነው። ሪፖርቱን በየጊዜው ነግራችኋለሁ። ከዛ ውጭ ደግሞ አራተኛው መጽሐፌ እየመጣ ነው በቅርቡ። ያንን መጽሐፊም ሲመጣ ደግሞ ነግራችኋለሁ። እነሱ ሁሉ ስራዎች ትንሽ ጫና አድርገውብኛል። ከዚህም ከኢትዮጵያም ወጣ ገባ የምልበት ትምህርትም አለ እና እነዚህ ነገሮች ተደራርበው ያሉብኝን ጫናዎች ላይ ስለሆነ ነው እየዘገየው የመጣው ያለው። ለዛ ይቅርታ ጠይቃለሁ። ከዛ ውጭ ግን በጣም ቆንጆ ቆንጆ መረጃዎችን በየጊዜው share ማድረጋችንን ማካፈላችንን እንቀጥላለን። መጽሐፎቻችንን እንዳትረሷቸው ላስታውሳችሁ እፈልጋለሁ። የአልፈራም የፍርሃት መርቻ መንፈሳዊ ሳይንሳዊ መጽሐፍ ነው። ፍርሃትን መደረማመሻ የሳይኮሎጂ መጽሐፍ ነው። ይሄ ደግሞ ሣድስ የጠቅላላ እውቀት መጽሐፍ እንዲሁም ጸረ 666 የምዕራባውያንን ተንኮልና ሴራ በልጆቻችን አእምሮ ላይ ግብረ ሰዶማዊነት ላይ አደንዛዥ እጽ ልጆቻችንን control የማድረግ ዓለምን ጠቅልሎ የመግዛት አዲሱ system ነው። ውድ ቤተሰቦቼ ይህን ነገር በጣም እንድትጠነቀቁበት የሚያስፈልግ ማለት ነው። ዓለምን ጠቅልሎ ለመግዛት ያላቸው ጉጉትና ሀሳብ ላይ መሰረት ያደርጋል። ስለዚህ ዓለምን ጠቅልሎ ለመግዛት በሚል ማናቸውንም አማራጮች ነው እኚህ ሰዎች ውድ ቤተሰቦች የሚጠቀሙት። ማናቸውንም ጨካኝ የሆነ ተግባራትን ሁሉ ይጠቀማሉ። በሚገርማችሁ ሁኔታ አንድ አሁን ቀጥሎ ባለው መጽሐፍ ላይ የተካተተ የጸረ 666 የዚህ ቁጥር 2ቱን ነው አሁን በቅርቡ የሚወጣው። እሱን እየጨረስኩት ነው፣ finalize እያደረግኩት ነው ያለሁትና እዛ ላይ የተካተተውን ነገር ስታዩ በጣም የሚገርም ምስጢራት ሁሉ አሉበት። በሚገርማችሁ ሁኔታ አሁን ዲዛይን አድርገው እየሰሯቸው ያሉትን ነገሮች በጠቅላላ compile አድርገው ወደ አንድ አቅጣጫ ነው flow የሚያደርጉት። ስለዚህ ልንጠነቀቅ፣ ሀገራችን ልንጠብቅ፣ ልጆቻችንን ልንጠብቅ፣ ራሳችንን ልንጠብቅ የሚገባን እውቀት የሚያስፈልገን ጊዜ ላይ ነው ያለነው። አደገኛ ዘመን ነው ውድ ቤተሰቦቼ። በተለይ ውጭ ሀገር ያላችሁ ቤተሰቦቻችን፣ በተለይ አሜሪካ ውስጥ ያላችሁ፣ አውሮፓ፣ አውስትራሊያ፣ ሌሎችም ሀገር ያላችሁ ቤተሰቦቻችን እንድትጠነቀቁ፣ ልጆቻችሁን እንድትጠብቁ ያስፈልጋል። ቀለል አድርጋችሁ የለቀቃችሁት በሃሎዊን የሚባል በዓል አላቸው እነሱ እንደሚያከብሩት። በሃሎዊን ጊዜ እንኳ የሚያደርጓቸውን ተግባራት ቤተሰቦች አያስተውሉትም። ልጆቻቸውን ልክ እንደ አውሬ እንደ ቀንድ ያለው ጭራቅ የመሰለ ነገር በሚደረገው ድራማ ላይ እንዲሳተፉ አድርገው ይለቀዋቸዋል። ያ ነገር በስነ አእምሯቸው ላይ control ማድረጊያው mechanism ኡ አደገኛ ነው። በእነዚህ 20 ዓመታት ሊገለጥ የሚል ሊመጣ ያለው አጋንንታዊ መንፈስ ሉሲፈር የሚባለው ጣዖቱን አቁሞ በየሀገራቱ ሰዎችን ለማስመለክ፣ ራሱ መንፈሱን ለማስመለክ ብሎም ደግሞ እግዚአብሔርን ለማስካድ የሚደረገው ስራ የምስጢረኛው የ666 ቡድን የሚያደርገው አደገኛ ተግባራትን በየጊዜው እያጋለጥኩኝ እነግራቸዋለሁ። ያለነው የዘመን ፍጻሜ አካባቢ ላይ ነው። በጣም በጥንቃቄ መኖር ያለብን ጊዜ ነው። እንደው ምድር ላይ ባይመች፣ ምድር ላይ ብንጎሳቆል፣ ሰማይ የሚባለውን ነገር ማጣት ግን አያስፈልገንም። ለዘላለም የሚባል ህይወት ስላለ ውድ ቤተሰቦች፣ ስለዚህ በጣም ጥንቃቄ ያስፈልጋል። በእነዚህ እውቀቶች ላይ በጣም የተጠነቀቁ ነገሮች እንድታገኙ በየጊዜው መጣር ያስፈልጋል። በዛሬው ፕሮግራሜ ላይ በጣም ቆንጆ ነገር ይኖረናል ውድ ቤተሰቦቼ። ከዚህ ቀደም ቪዲዮ የተዘጋጀ ነው፣ ግን እንደ አጋጣሚ አላያችሁትም ይህንን እና በጣም በጣም ጠቃሚ መረጃ በውስጡ ያለ ትምህርት ነው። ይህን ትምህርት እንድትከታተሉ ፈልጋለሁ። ምክንያቱም በእውነቴን የምነግራችሁ ይሄንን ቪዲዮ አሁን ቀጥሎ ማሳያችሁን ቪዲዮ ጨርሳችሁ ስታዩ ምን ያህል ኢትዮጵያ የእግዚአብሔር በረከት ያለባት ሀገር መሆኗን፣ ምን ያህል እናንተ በህዳሴ ግድቡ ለምሳሌ አሁን በህዳሴ ግድቡ ላይ ባለው የውሃ ሙሌት ላይ የሚኖረው በረከት ወይም ደግሞ የሚኖረው ኃይል የሚኖረው power አለ። ማንኛውም ነገር ኃይል አለው። Law of attraction አለው። የህዳሴ ግድቡ ያለው የመሳብ ጉልበትና የኃይል አቅሙ በሚገርማችሁ ሁኔታ ዓለማትን አሁን በምታዩት ሁኔታ የማናጋት ጉልበት አለው።
እያንዳንዱ ነገር ኃይል ነው። ውድ ቤተሰቦቼ፣ ህዳሴ ግድቡ በራሱ ኃይል ነው። ኃይል ነው ምላችሁ ልክ የፀሐይ ኃይል እንዳለ፣ ከፀሐይ ላይ ኃይል ወጥቶ መሬት ላይ እርጥቡን ነገር እንደሚያደርቀው፣ ከህዳሴ ግድቡ የሚወጣው ኃይል ኤሌክትሪክ ይሆናል። በሁለተኛ ደግሞ ያ ኃይል ዓለማትን እንደዚህ ያንጫጫል። ኢትዮጵያ የኛውን ዘመኗን ቀጣዩ ያሉትን 20 እና 30 ዓመታት ከፍተኛ ማማ ላይ የምትወጣበት፣ ኃይልና ጉልበት የምታገኝበት፣ እንደ ንስር ወደ ላይ ከፍ እያለች የምትበርበት ጊዜ ስለሆነ ያንን ኃይሏን ማሰባሰቢያ ማዕከሉ ይሄ የህዳሴ ግድቡ አንደኛው ማሳያ ነው። በዚህ በህዳሴ ግድቡ ላይ አሁን ቀጥዬ ማሳያችሁ ስሌትና ምስጢርን ትንሹን ነው ኢትዮጵያ እያቀረበች ያለችው። 80% እንኳ ውሃ ማድረስ አልተቻለም፣ ንጹህ ውሃን ማለት ነው። ስለዚህ ይሄ ችግራችን መሰረት እያደረገ የሚጠጣ ውሃ እጥረት ባለብን ደረጃ ላይ ግን እኛ ግን እርስ በርስ ገና በመነጫጨት ደረጃ ላይ ነው ያለን። የአንዱን ችግር አንዱ ለመፍታት የሚያስችለው አቅም የተዳከመበት የስነ አእምሮ ኪሳራ ላይ ነው ያለነው። ለዚህ የሚሆነው በጣም ጠቃሚ ነገር የምነግራችሁ የኛ አባይ ወደ ግብፅ ይዞት የሚሄደውን የውሃ መጠን አስልቼ ያሳያችኋለሁ። ከዛ በፊት ግን በመሬታችን ላይ hydrosphere የሚባል ስሌት አለ። ያው ለመሬታችን ብቻ የሚሆን አይደለም። Hydrosphere ለተለያዩ፣ ለምሳሌ በእኛ መሬት ከመሬታችን ውጭ ያሉ ፈለኮችም ሌሎችም አካላት በከርሰ ምድራቸው አንደኛ፣ ሁለተኛ ደግሞ በዚህ ወለላቸው ላይ፣ በሶስተኛ ደረጃ ከእነሱ በላይ ለምሳሌ በደመና ደረጃ የተጠራቀሙ ውሃዎች በአጠቃላይ hydrosphere ነው የሚባለው። የውሃ ከባቢ ስፍራ ነው። በዚህ የከባቢ ስፍራ የታደለችው መሬታችንን ካየናት ለምሳሌ በእኛ solar system ውስጥ መሬታችን ብቻ ናት በዚህ ከባቢ አየር በዚህ ውሃ ክምር ውስጥ የምትታወቀው። ስለዚህ በከርሷ ውስጥ የስነ ማርስ ላይ በከርሳቸው ውስጥ ውሃ አለ ወይስ የለም? ጥናት እየተደረገበት ነው። ፍንጮች ግን እየተገኙ ነው። Hydrosphere ኣቸው የነሱ ዝቅተኛ ነው። የመሬታችን ግን ከፍተኛ hydrosphere አለባት። ልብ በሉ፣ 333 ሚሊየን cubic miles፣ cubic mile ያክል የውሃ ግዝፈት አላት የኛ መሬት። ምን ማለት ነው? እሱን ወደ በኋላ አካባቢ ደጋግመን ሀሳቡን ስናወራ በደንብ ትረዱታላችሁ። ይህን ያክል የውሃ ክምር cubic mile ነው ያልኳችሁ። በኪሎ ሜትር ከሆነ ራሱ 3.9 ወይም 3.8 ሚሊየን cubic ኪሎ ሜትር ያክል ስፋት ያለው የውሃ ክምር አላት መሬታችን። ውሃ ሁሉ ወደ አንድ ቢጠራቀም ማለት ነው። ከነዚህ ሁሉ ግን አብዛኛው አይጠጣም። በሚገርማችሁ ሁኔታ አብዛኛው አይጠጣም። ለዚህ ነው በጣም ውቅያኖስ እያቋረጡ የሚሄዱ ሰዎች በውሃ ጥም ምክንያት ውቅያኖስ ውስጥ የሚሞቱት፣ ውሃ በማጣት። ስለዚህ ትልቅ የውሃ እጥረት አለ። ምድራችን በነገራችን ላይ ህዝቧ በጣም እየጨመረ ነው። ህዝቧ በጣም እየጨመረ ነው ቁጥሩ። ስለዚህ በሂደት በጣም በብዙ ዓመታት ልዩነት መሬታችን በንጹህ ውሃ እጥረት ኪሳራ ውስጥ ነው የምትገባው። የሰው ልጅ ከውሃ ውጭ መኖር አይችልም። በእነዚያ ዓመታት እርግጠኛ ሆኜ የምነግራችሁ ኢትዮጵያ በበርሜል ውሃን ኤክስፖርት የምታደርግበት ጊዜ ይመጣል። መቼ? የራሳችንን ውሃ፣ ንጹህ ውሃ መጠቀም የሚያስችል እውቀትና ብልሃት ሲኖረን። ከኛ አባይ ውሃ ይዞ ወደ ግብፅ የሚያጠጣው በጣም በርካታ ነው። እሱም ወደ በኋላ አሳያችኋለሁ። ግን አሁን ያለው የህዳሴ ግድብ የሚይዘውን የውሃ መጠን አሳይቻችሁ ምን ያህል ውሃ የሚያስፈልገን እየከሰርን እንደነበረና አሁን በግድቡ ውስጥ የተቀመጠው ምን ያህል ጠቃሚ የውሃ መጠን እንደሆነ አሳያችኋለሁ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት አብራችን ቆዩ። እውቀት ታላቋን ታከብራለች። ያለንን 115 ሚሊየን በ2 ሊትር በሁለት ስናበዛው የሚመጣውን ውጤት ታሰሉና ከዛ ለ30 ቀናት ያክል፣ ለአንድ ወር ማለት ነው፣ ምን ያህል ሊትር ውሃ ያስፈልጋል ብለን ካለን 6.9 ቢሊየን ሊትር ውሃ ይፈልጋል። ስለዚህ ውድ ቤተሰቦቼ ይሄንን 6.9 ቢሊየን ሊትር ውሃ ቅድም ላልነው ላሰላነው 4.9 ትሪሊየን በመጀመሪያው ዙር በህዳሴ ግድብ ውስጥ የተቀመጠውን ውሃ ብናካፍለው ለምን ያህል ወራት ውሃን ማቅረብ ይችላል? በህዳሴ ግድብ የመጀመሪያ ዙር ውስጥ የተቀመጠው ውሃ ምን ያህል ወራት ኢትዮጵያውያንን ማጠጣት ይችላል ወደሚለው ስሌት ውስጥ ይወስደናል። በዚህ መሰረት ሂሳቡ መስራት ትችላላችሁ። 710 ወራት ያክል ንጹህ የመጠጥ ውሃን አሁን ለመጀመሪያ ዙር የተገደበው የህዳሴ ግድብ ኢትዮጵያውያንን በጠቅላላ ማጠጣት ይችላል። እነዚህ 710 ወራትን ወደ ዓመት ብንቀይረው ደግሞ ለ12 ወራት እናካፍለዋለን። በዚህም የተነሳ ልብ በሉ ውድ ቤተሰቦቼ፣ ለ59 ዓመታት ያክል አሁን በመጀመሪያ ዙር የተገደበው የህዳሴ ግድብ ውስጥ ያለው ውሃ 115 ሚሊዮን ኢትዮጵያውያንን ማጠጣት ይችላል። ገምቱት። ለ59 ዓመታት ያክል ሁለት ሁለት ሊትር ንጹህ ውሃ እናጠጣ ብንል፣ ያው አንድ ሰው 10 ሊትር ውሃ ያገኝ ብለን ደግሞ ካለን ያንን ማሳጠር ነው ቁጥሩ። እንዲህ ያደረጋችሁ ብታሰሉት በመጀመሪያ ዙር ላይ የተገደበው ምን ያህል prosperous የሆነ፣ ምን ያህል ሀብትና ባለጸግነት የሆነ ግድብ ውሃ እንደሆነ አስተውሉት። እሱ ምን ያህል ነበር እየፈሰሰ ያለው ወደ ግብፅ? እሱን ደግሞ ያዙ በአእምሯችሁ። አሁን በሁለተኛ ዙር ስሌት ደግሞ አንድ ሌላ ቆንጆ ከዚህ ጋር የሚያስፈልግ የሚረዳንን ሀሳብ ልጨምርላችሁ። አሁንም አብራችሁን ቆዩ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች። ውድ ቤተሰቦቼ በጣም ጠቃሚ ስሌት እያሳየዋችሁ ነው። ምክንያቱም የተገደበ ብለው ይሄ ያልነው ወይም እየተገደበ ያለቀ በሚመጣበት ደረጃ ላይ የሚገኘው የህዳሴ ግድብ ምን ያህል የኢትዮጵያን አንጡራ ሀብትና ምን ያህል ሊያጠጣን የሚችለውን ውሃ እንደያዘ በአእምሯችሁ ላይ እንድታሰሉት ይህንን ቆንጆ የሆነ ስሌት እያሳየዋችሁ እገኛለሁ። አሁን በሀገራችን አጠቃላይ ሪፖርት መሰረት የዚህ የህዳሴ ግድቡ ተጠናቆ ስራውን ሙሉ በሙሉ ውሃ አቅፎ የሚይዝ ከሆነ 74 ቢሊየን ኪዩቢክ ሊትር ውሃን ይይዛል ሲጠናቀቅ። አሁን ቆንጆ ስሌት እናምጣው። 74 ቢሊየን ኪዩቢክ ሊትር ውሃን አንዱ ኪዩቢክ ሊትር 1000 ሊትር ውሃ ይይዛል ካልን በ1000 ካባዛነው 74 ትሪሊየን ሊትር ውሃ ይይዛል ማለት ነው። 74 ትሪሊየን ሊትር ውሃ አሁን ቅድም ላልነው ለ115 ሚሊዮን ኢትዮጵያውያን እያንዳንዱ ኢትዮጵያዊ በቀን ሁለት ሁለት ሊትር ውሃ ይጠጣል ብለን ካሰላን ቅድም እንዳልነው 6.9 ቢሊየን ሊትር ውሃ ለመላው ኢትዮጵያውያን በወር ውስጥ ያስፈልጋል ማለት ነው። ስለዚህ ይሄ 74 ትሪሊየን ሊትር ውሃ የህዳሴ ግድቡ ተገድቦ ሲያልቅ የሚይዘው ውሃ ስንት ወራት ያክል ኢትዮጵያውያንን ያጠጣል ብለን ካልን ለ10,724 ወራት ንጹህ ውሃ ለኢትዮጵያውያን መስጠት ይችላል። ለ10,724 ወራት። እሺ፣ እሱን ደግሞ ወደ ዓመት እንቀይረው። በጣም ቆንጆ ስሌት ላሳያችሁ። ወደ ዓመት ከቀየርነው ቅድም እንዳልነው ይሄ 10,724 ወራትን ለ12 ወራት ነው የምታካፍሉት። ስለዚህ ለ893 ዓመታት ያክል ንጹህ ውሃ መጠጥን የህዳሴ ግድብ ለኢትዮጵያውያን ማቅረብ ይችላል። 893 ዓመታት ይህን ያክል ውሃ ነው ወደ ግብፅ እየጎረፈ የቆየው የነበረው። ግብፅም ተጠቃሚ የሆነችው ለዚህ ነው። አላስነካም የምትለውም ለዚህ ነው። እንግዲህ እዚህ ጋር በጣም የሚጠቅማችሁ ሌላ መረጃ ልጨምርላችሁ። ቢቢሲ በዚህ 2020 ዓመተ ምህረት አንድ የሰራው በአማርኛ የቢቢሲ አማርኛ ድህረ ገጽ ላይ ታገኙታላችሁ። በእርግጥ የህዳሴ ግድቡን ተመልክቶ የሚመጣውን ውዝግብ ኢትዮጵያ ልትፈታው ትችላለች ወይ እንደዚህ በሚል ሀሳብ ይዞት የመጣው አንድ ሪፖርት ላይ እንደሚያሳየው አጠቃላይ በአመት ወደ ግብፅ የአባይ ውሃ ይዞት የአባይ ወንዝ ይዞት የሚሄደውን ውሃ ባሰላላችሁ እጅግ ይገርማችኋል። 49 ቢሊየን ኪዩቢክ ሊትር ውሃ በአመት ወደ ግብፅ ይመግባል። ምን ያህል ሰው ያጠጣል? ምን ያህል ይጠቅመናል? ቅድም ባልነው ስሌት መሰረት እንየው። ይህንን 49 ቢሊዮን ኪዩቢክ ሜትር ውሃን ቅድም ባልነው ስሌት መሰረት 1 ኪዩቢክ ሜትር 1000 ሊትር ውሃ ይዛል ብለናል። ስለዚህ ይህንን ወደ ሊትር እንቀይረው ብንል 49 ትሪሊየን ሊትር ውሃን በአመት አባይ ወደ ግብፅ የሚያስረክበው የውሃ መጠን ነው። ይህንን 49 ትሪሊየን ሊትር ውሃን ቅድም ላልነው ለ6.9 ቢሊየን ሊትር ውሃ በወር ለ115 ሚሊዮን ኢትዮጵያውያን የሚጠቅመውን ውሃ ብናካፍለው ለስንት ወራት ያጠጣን ነበረ ብለን ማስላት እንችላለን። ያውም ለ7101 ወራት ያክል 115 ሚሊዮን ኢትዮጵያውያንን በቀን 2 2 ሊትር ውሃ ማጠጣት ይችላል። ወደ ዓመት ብንቀይረው ይህን ደግሞ 591 ዓመታት ያክል ኢትዮጵያውያንን በጠቅላላ መመገብ ማጠጣት የሚችል የውሃ ንጹህ ውሃ በዓመት ውስጥ ተጠራርጎ ወደ ግብፅ ይገባል። 591 ዓመታት ንጹህ ውሃ መጠጣት የምንችለው በዓመት አባይ ጠራርጎ ይዞ ይሄዳል። ይሄን ገድበን ነው የህዳሴ ግድብ መጠቀም መብት አለን፣ ልንጠቀመው ይገባል ብለን የምንሞግተው መብታችን ነው። አባይን ተመልክቶ የአንድ ኢትዮጵያዊ ጉዳይ ብቻ ሊሆን አይችልም። የሁሉም 115 ሚሊዮን ኢትዮጵያውያን መብት አለበት። ስለዚህ ይሄንን ነገር በደንብ እያንዳንዱ የህብረተሰብ አካል ሊገነዘበው እንደሚገባ ማሳሰብ እወዳለሁ። ልብ በሉ ቤተሰቦቼ፣ እነሱ ግብጾች ቅድም እንዳልኳቸው በመግቢያ ላይ 100% ያክል ንጹህ ውሃ ያደረሱባቸው የከተሞቻቸው አሉ። Yes፣ ዝቅተኛ ከዛም የሚያንስ ውሃ አለ። በአመት 12% ያክል ሰዎች ከውሃ ወለድ በሽታ ጋር የተያያዘ ህመም ያጋጥማቸዋል ግብጾች። ምክንያቱም አባይ በሚያርፍባቸው ቦታዎች ላይ ዝም ብለው ይጠጣሉ፣ ይጠቀማሉ። ለዛ ነው። ግን በንጹህ ውሃ አቅርቦት ቅድም እንዳልነው water supply and sanitation ዋነኛው ነገር ውሃ አቅርቦት አለ፣ sanitation ንጽህና አለ። የመጣ ወንዝ ሁሉ አይጠጣም፣ ንጹህ መሆን አለበት። Sanitation ይፈልጋል። ከዛ ውጭ ደግሞ ወደየከተሞች ወደየስፍራዎች ውሃዎቹ ሊደርሱ ይገባል። አሁን በሚገርማችሁ ሁኔታ ግብፅ በአመት 97% ውሃዋ ንጹህ የመጠጥ ውሃዋ የምትጠቀመው ከአባይ ነው። 97%። የተቀረውን ከዝናብ ከሌሎችም ነገሮች ትጠቀማለች። በሚገርማችሁ ሁኔታ ከአባይ በአመት 56.6 ቢሊየን ኪዩቢክ ሜትር ውሃ ትጠቀማለች። ቅድም 49 ቢሊየን ሊትር ውሃ ነው በአመት መሄድላቸው ከኛ፣ የተቀረውን ከላይኛው ተፋሰስ በሚመጣው የአባይ ውሃ ትጠቀማለች ማለት ነው። በጣም የሚገርማችሁ ሁኔታ ግብፅ በአመት ከዝናብ የምታገኘው ውሃ 1.8 ቢሊየን ብቻ፣ 1.8 ቢሊየን ኪዩቢክ ሜትር ውሃ ብቻ ነው የምትጠቀመው ከዝናብ። ይገርማችኋል። ኢትዮጵያ በአመት ወንዞቿ ማለትም ይሄ ተፋሰስ የሚባሉት ወንዞቿን basin ብለን የምንለው ማለት ነው። እነዚህ ወንዞቿ በአመት 122 ቢሊየን ኪዩቢክ ሜትር ውሃን ያፈሳሉ። ወደ ተለያዩ ከኢትዮጵያ ውጭም ከኢትዮጵያ ውስጥም ያፈሳሉ፣ ይለቃሉ። ከዛው 3% የተጠቀምነው፣ 3%፣ 3% የተጠቀምነው። በጣም ያሳዝናል። ወንዞቻችን በእጅጉ እየፈሰሱ ለሰዎች ምግብ ይሆናሉ። እሱ ብቻ አይደለም። ቅድም ግብፅ 1.8 ቢሊዮን ኪዩቢክ ሜትር ውሃን ከዝናብ ታገኛለች ብለን ካለን የእኛ ደግሞ የሚገርማችሁ ከከርሰ ምድር ብቻ under water፣ ኢትዮጵያ አብዛኛው የምትጠቀመው under water ውሃ ነው። አብዛኛው ለመጠጥ የምትጠቀመው ከመሬት ውስጥ የሚወጣ ውሃ ነው። በሚገርማችሁ ሁኔታ ግብጾች የእኛ እንኳ ከመሬት የምናወጣው ውሃ እነሱ ጋር ከዝናብ እንኳ አያገኙት። ከ2.2 ቢሊየን እስከ 6.5 ቢሊየን ኪዩቢክ ሜትር ውሃን እኛ ከከርሰ ምድር በአመት እናገኛለን። እነሱ ግን 1.8 ቢሊየን። አብዛኛው ሰዎች የሚመግቡት በአባይ ነው። አባይ ጠራርጎ አፈራችንን፣ አንጡራ ሀብታችንን፣ ውሃችንን፣ ንጹህ ውሃ፣ ንጹህ ውሃ ምላችሁ ጨዋማ ያልሆነ፣ saline ያልሆነ፣ የውቅያኖስ የባህር ውሃ ያልሆነ የሚጠጣ ውሃን አባይ ይዞብን ይሄዳል። ከዚህ መሰረት አድርጋችሁ ካያችሁ ምን ያህል የሚገደበው የኛ ግድብ ከመጠጥ ውሃነት ማለትም ከተማን ከማሸብረቅ፣ ከኤሌክትሪክ ኃይል፣ ከብዙ ነገሮች አልፎ የመጠጥ ውሃ አቅርቦቱን እንኳ ምን ያህል እንደሆነ እንድታሰሉ ትፈልጋለሁ። እንግዲህ አሁን ውድ ቤተሰቦች ወደ ራሳችን ተመለከትን፣ አየነው አይደል? ልብ በሉ። በእኛ በኢትዮጵያ ውስጥ ያለ ንጹህ የመጠጥ ውሃ አቅርቦት ብቻውን በቀጣይ ዓመታት በእነዚህ 5 10 ዓመታት ለዓለም ኤክስፖርት የምናደርግበት ጊዜ ይመጣል። ውድ ቤተሰቦች እንዳትጠራጠሩ። የቆማችሁበትን ቦታ አክብሩት። ፈጣሪ የሚገርም መሬት ሰጥቶናል። 13 ወራት ሙሉ ፀሐይ ማግኘት የሚችል መሬት ናት ኢትዮጵያ። የሚገርም የቆዳ ህብር ያላት ሀገር ናት። በአስተሳሰብ ተመሳሳይ የሆነ ህዝብ ነው። እጅግ በጣም ፈጣሪን በመፍራት የሚታወቅ ህዝብ ነው። ግን አሁን አሁን ላይ ከተማ ቀመስ የሆነው ህዝብ በተለይ ፈጣሪን ከመፍራት በጣም እየሸሸ ስለሆነ ቅጣታችን እየበዛ ነው ያለው። ወደ ውስጣችን እንመልከት። የተሰጠንን ገጸ በረከት እንጠቀምበት። ግጭቶችን፣ አለመግባባቶችን ወደ ጎን እያስቀመጥን የሚያግባቡንን ነገሮች እየመረጥን ኢትዮጵያን በማስቀጠል ለልጆቻችን የለመለመችን ኢትዮጵያን የምናስረክብበት ጊዜ ሩቅ እንዳይሆን እጠይቃለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።